ሰማዕቱ አጼ ዮሐንስ ንጉሠ ነገሥት ዘኢትዮጵያ አረፍተ ዘመን ሲገታቸው ዙፋናቸውን ራስ መንገሻ እንዲወርሱ ኑዛዜ አስቀምጠው ነበር። ነገር ግን በዙሪያቸው የነበሩት የተወሰኑ የትግራይና የሐማሴን መኳንንት በራስ መንገሻ ንግስና አልተደሰቱም ነበር። በመሆኑም የእርሳቸውን ዙፋን ለመወዝወዝ የተጠቀሙበት ዘዴ ለኢጣሊያ ማደርን ነበር። ስለዚህ ደጃዝማች ደብብ አስመራንና አካባቢዋን፣ ደጃዝማች ባህታ ሀጎስ አካለ ጉዛይን፣ ባላምባራስ ክፍለ ኢየሱስ ከረንና ቦጎስን ገጽ በረከት አድርገው ለኢጣሊያ አበረከቱ። ለጠላት ረመጥ የነበሩት የአጼ ዮሐንስ ግዛት በዚህ መልኩ የጣሊያን መናኸሪያ ሆነ። የኢጣሊያ መንግስትም ኤርትራ ምድር ላይ ተቀምጦ ወደ ኢትዮጵያ አንገቱን እያሰገገ መቀላወጡን ቀጠለ። በቀሪው የኢትዮጵያ ክፍል የነበሩት ንጉስ ምኒልክ ግን በወቅቱ ሀገር እያረጋጉ አንድ የማድረግ ተግባር ላይ ነበሩና በቀላሉ እንደማይበገሩለት ተረድቶ ሌላ መላ ዘየደ። ሚያዝያ 25 ቀን 1881 ዓ.ም ንጉስ ምኒልክ ወደ ወሎ ተጉዘው ነበርና ውጫሌ ከተባለችው ሀገር ሳሉ ከእርሳቸው ዘንድ የነበረው ኮንታንቶሊ የተባለ ኢጣሊያዊ ወደ አስመራ ከርሞ ኖሮ አንድ መልእክት ይዞ መጣ። መልእክቱ ከኢጣሊያ መንግስት የተላከ ሲሆን በኢትዮጵያና በኢጣሊያ መካከል የሚደረግ ባለ 20 አንቀጽ የሚሆን ውል ነበረ። ውሉ በአማርኛና በኢጣሊያ ቋንቋ የተጻፈ ሲሆን ለንጉሱ ሲነበብላቸው ትንሽ ክርክር የነበረው በኤርትራና በኢትዮጵያ መካከል ስለሚደረገው የድንበር ማበጀት ሁኔታ የሚገልጸው አንቀጽ 3 ላይ የሰፈረው ብቻ ነበር። ነገር ግን በአንቀጽ 17 ላይ የተጠቀሰው የውል ስምምነት የአማርኛ ትርጉሙ የኢትዮጵያ ንጉሠ ነገሥት ከአውሮፓ ነገስታት ጋር ለሚያደርጉት ግንኙነት የኢጣሊያ መንግስት በአጋዥነት መላላክ ይቻላል የሚል ሲሆን በኢጣሊያ ቋንቋ የተጻፈው ግን የኢትዮጵያ መንግስት ከውጭ ሀገራት መንግስታት ጋር የሚያደርገውን ማንኛውንም ግንኙነት በኢጣሊያ መንግስት አማካኝነት ማድረግ ይገባዋል የሚል ነበር። ምንም እንኳን ንጉስ ምኒልክ ይህ አንቀጽ ምንም አይበጅምና ይውጣ ቢሉም ሸዋ ላይ ወልዶ ከብዶ የኖረው ኮንቲ አንቶሊ አግባብቶ አስፈረማቸው። እንግዲህ ንጉሱ ቀልባቸው ያልወደዳት ይህች አንቀጽ ናት ገጸ ብዙ የሆነውን የአድዋ ጦርነትን ያስከተለችው። ውሉ በተፈጸመ በዓመቱ ዳግማዊ አጼ ምኒልክ ንጉሠ ነገሥት ዘኢትዮጵያ ተብለው የመቀባታቸውን ዜና የሚገልጽ ደብዳቤ ለጀርመኑ መንግስት ሰደዱ። የዚህን ጊዜ ኢትዮጵያ የጣሊያን ቅኝ ግዛት ናት ብሎ በሐሰት ሲደሰኩር የነበረው የኢጣሊያ መንግስት በንዴት ጦፈ። በዓለም አቀፍ ሀገራት የዋሸው ውሸት መጋለጡ ስላንገበገበው በወቅቱ በከፍተኛ ረሃብ ወደ ተመታችው ኢትዮጵያ ጦሩን ያንቀሳቅስ ጀመር። በመሃልም ውሉን ለማጽናት ኮንታንቶሊ ወደ ንጉሠ ነገሥቱ ዳግመኛ ተላከ። በንግግሩም የጣሊያን መንግስት ኃያልነት በመመጻደቅ ሲናገር የኢትዮጵያዊነት ደማቸው የተንተከተከባቸው እቴጌ ጣይቱ የድጋሚ ውሉ ላይ በአማርኛ ቋንቋ የ17ኛው አንቀጽ ተሰርዟል የሚል እንዲገባ አደረጉ። ይህን ያነበበው ኮንታንቶሊም በንዴት አስተርጓሚው ግራዝማች ዮሴፍ ላይ አንባረቀበት። ነገር ግን ኢትዮጵያውያኑ ንጉስና እቴጌ ወይ ፍንክች አሉ። ኮንታንቶሊም በንዴት ውሉን ቀዶ በመጣል ኢጣሊያ በጦርነት ውሉን ታስከብራለች ሲል ተናገረ። እቴጌ ጣይቱም እየሳቁ የዛሬ ሳምንት አድርገው፣ በዚህ የሚደነግጥልህ የለም፣ የፎከርክበትን አድርግ፣ እኛም የመጣውን እናነሳዋለን፣ እግሩን ለጠጠር ደረቱን ለጦር ሰጥቶ ሀገሩን የሚያድን ሰው በዚህ የሌለ አይምሰልህ ሲሉ እቅጩን ነገሩት። ምኒልክም መልእክቱን ፈጥኖ እንዲያደርስ ሲሉ በቅሎ ሰጥተው ሸኙት። ከዚህ በኋላ ኢትዮጵያና ኢጣሊያ በአይነ ቁራኛ መተያየታቸውን ቀጠሉ። ንጉሱም ማንኛውም ኢጣሊያዊ ከግዛታቸው አስወጥተው በንቃት የሚሆነውን መከታተል ጀመሩ። በ1887 ዓ.ም. በጀነራል ኦሬሮ የሚመራው ጦር መረብን ተሻግሮ አድዋን ያዘ። ያም ሳይበቃው መጋቢት 16 ቀን መቀሌና አዲግራትን ተቆጣጠረ። ካለማፈሩም ብዛት ኢትዮጵያዊ ሀገሩን በጥቅም የሚሸጥ መስሎት ወደ አክሱም ወርዶ ከምኒልክ ግዛት ነጻ ላወጣችሁ ነው የመጣሁት በማለት አልባሳትን እንካችሁ አለ። የተቀበለው ግን አልነበረም። ቢሆንም ግን አክሱምን ጨምሮ አጋመና እንደርታን ያዘ። የዚህን ጊዜ ጦርነት የማይቀር ጉዳይ መሆኑን ያወቁት ንጉሠ ነገሥቱ የክተት አዋጅ አወጁ። ለሀገሩ ሲል ያልተከተላቸውን በሚወዷት በእምዬ ማርያም ስም እንደማይምሩትም ተናገሩ። በጥቅምት እኩሌታ ወረኢሉ ላግኝህ ላሉት ቀጠሮ እንዳይረፍድበት ጦርነት ሰርጉ የሆነው የኢትዮጵያ ሕዝብ ዝግጅቱን አጧጧፈው። ለሞፈርና ቀንበር የሚውሉ እጽዋት ለዛቢያ ተመረጡ። አራሽም ተኳሽም የሆነው ገበሬ ጦሩን ስሎና ጋሻውን ወልውሎ ዘራፍ እያለ እየፎከረና እያቅራራ ወደ ወረኢሉ ተመመ። ከምስራቅ፣ ከምዕራብ፣ ከሰሜን እና ከደቡብ የተነሳው ባለብዙ ቋንቋ የተለያየ እምነት ያለው ሕዝብ ለሚወዳት ሀገሩ መሞት ክብር መሆኑን አውቆ ክንዱን ለጠላት ሊያቀምስ ጉዞውን ጀመረ። ወትሮም በኢትዮጵያ ታሪክ ጠላት ሲመጣ ሕዝቡን ተነስ የምትለው ቤተ ክርስቲያን ናትና ሀገርህን ሊነጥቅ ሃይማኖትህን ሊለውጥ የመጣውን ጠላት ሂድ መክት ብላ ስታውጅ ሴት ወንዱ፣ ሕፃን አዋቂው ብድግ አለ። ወደ ተቆረጠው ስፍራ ንጉሱና እቴጌይቱ ለዘመቻ በተነሱ ጊዜ የመናገሻ ቅዱስ ጊዮርጊስ ካህናትም ታቦተ ሕጉን አክብረው አብረው ዘመቱ። ጀነራል ባራተሪም በኢጣሊያ አደባባይ ጭብጨባ ስሜቱን ሲያጎፈላው ምኒልክም በቀፎ ውስጥ ከትቼ በቅርቡ አመጣዋለሁ ሲል ተናግሮ ስለነበር ያንን ቅዠቱን እውን ለማድረግ ጦሩን አደራጅቶ ጠበቀ። በመሆኑም የመጀመሪያው ጦርነት በአምባላጌ ላይ በፊታውራሪ ገበየው ተክሌ አበጋዝነት ተጀመረ። ጦርነቱ እየገፋ ሲሄድም የራስ አሉላና የራስ መንገሻ ሰራዊት የኢጣሊያን ጦር ተጠግቶ ማጥቃት ቀጠለ። ይህ ህዳር 28 1888 ዓ.ም ነበር። ፊታውራሪ ገበየው በመድፍ ድራሹን ሲያጠፉት ሸሽቶ እየተጋፋ የሚያመልጠውን ደግሞ ራስ አሉላ እንዳያመልጥህ በለው እያሉ ለቀሙት። የተረፈው የጣሊያ ሰራዊት ወደ መቀሌ ሸሽቶ አምባላጌ ላይ ድል ሆነ። መቀሌ ላይ የመሸገው የኢጣሊያ ሰራዊት በትግራይ ሕዝብ የተለያየ ጥቃት እየተፈጸመበት ምሽግ ውስጥ ተደብቆ ቆየ። ታህሳስ 29 ቀን ንጉሱ ከነሰራዊታቸው መቀሌ ደረሱ። የዚያን ጊዜ ድብልቅልቁ የወጣ ጦርነት ሆነ። የመቀሌ ምሽግ ለመስበርም 500 የመድፍ ጥይት ተተኩሶ ነበር። ነገር ግን ምሽጉ ጠንካራ ነበርና ፈጽሞ ሊሰበር አልቻለም። መላ የማይጠፋቸው እቴጌዋም ውሃውን ያዙ ብለው ባዘዙት መሰረት የመጠጥ ውሃው ተከበበ። የዚህን ጊዜ የማይሰበረው ምሽግ ተፈታ። የሊቀ መኳስ አባተ መድፍ በምሽጉ ላይ ሳያባራ ዘነበ። አመልጣለሁ ያለውን ደግሞ የራስ መኮንንና የራስ አሉላ አረር ጭንቅላቱን ያፈርሰው ጀመር።
ሲሆን ካህናቱ ታቦተ ሕጉን ይዘው ጸሎተ ምህላቸውን ያደርሱ ነበር። የረባ እንኳን የጦር መሳሪያ የሌላቸው ኢትዮጵያውያን በጦርና በጋሻ እንዲሁም በጥቂት መድፍ ገጥመው የማይሸነፉት በካህናቱ ጸሎት ነበር። የመቀሌው የኢጣሊያ ሰራዊት በዚህ መልኩ ያሸነፈው የኢትዮጵያ ሕዝብ የነብርና የአንበሳ ለምድ ደርቦ ጦሩን እየሰበቀና ጎራዴውን እየወደረ ሆ እያለ የአድዋን ተራራ ሲወጣ የኢጣሊያ ጦር ብርክ ያዘው ይላል ብርክሌ የተባለው የታሪክ ጸሐፊ። ካህናቱ ቃጭል እየመቱና ነጋሪት እየተጎሰመ አድዋ ላይ የመጨረሻውን ትንቅንቅ ለመፈጸም ሁሉም ተዘጋጀ። ጳጳሱ አቡነ ማቴዎስም ይህ የመጨረሻው ቀን ነው፣ እግዚአብሔር ይፍታችሁ በማለት ክርስቲያኑን አበረቱ። የካቲት 23 ቀን 1888 ዓ.ም የሊቀ ሰማዕቱ የቅዱስ ጊዮርጊስ ዕለት ማለዳ ጦርነቱ ተጀመረ። የዚህ ዕለት ንጉሥ፣ እቴጌ፣ ልጅ፣ አዋቂ፣ ካህን፣ ወታደር ሳይባል ሁሉም ለእናት ሀገሩ አንገት ለአንገት ተናነቀ። በመሀል ግን የኢጣሊያ ሰራዊት አንድ ነገር አስተዋለ። በነጭ ፈረስ ላይ የተቀመጠ አንድ ሰው ከኢትዮጵያውያኑ ፊት ሆኖ በሰይፍ ከፊቱ የሚመጣውን ሁሉ ያጋድም ነበር። ያ ጀግና ገበዘ ኢትዮጵያ ቅዱስ ጊዮርጊስ ነበረ። ኢትዮጵያ ጠርታው የማያሳፍራት፣ ጠላቶቿን ሁሉ ከእግሮቿ በታች የሚጥልላት ያ ታላቁ ሰማዕት። በአድዋም ላይ ይህ ሆኖ ጠላት እገዛታለሁ ብሎ መሬት ተቀበረ። ይህ ታሪክም ለመላው የጥቁር ሕዝቦች ኩራት ሆነ። አድዋ።